ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ12604 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሰኞ ጥቅምት 6 ቀን 2008 ዓመተ ምህረት ነው። ለሁለት ሰዓታት የሚቆየው ፕሮግራማችን የመጀመሪያው ክፍል አሁን ይጀምራል። በቅድሚያ ዜና እናሰማለን። በማስከተል ከዝግጅት ክፍላችን የቀረበ ሀተታ አለን። በነሐሴ ወር ከኢትዮጵያ ሕዝባዊ አብዮታዊ ፓርቲ የወጣት ክንፍ የአውሮፓ አባላት ጋር ቃለ ምልልስ አድርገን ነበር። ዛሬ የመጀመሪያውን ክፍል እናሰማለን። በዚህም የመጀመሪያው ክፍል ዝግጅታችን ፍጻሜ ይሆናል። አሁን ወደ ዜናው። በቅድሚያ ርዕሶቹ።
ወያኔ ረሃብና ድርቁን ለመደበቅ ዘመቻ ጀመረ። በኢትዮጵያ ጋዜጠኞችን ማዋከብ እንደቀጠለ ነው። ያለፈው አርብ የአሸባሪዎች ጥቃቶችን ተከትሎ የፈረንሳይ ባለስልጣኖች እርምጃዎች መውሰድ ጀመሩ። የአሸባሪዎችን ጥቃት ሊደርስ ይችላል በሚል ኬንያ፣ ኡጋንዳ የጸጥታ ጥበቃቸውን አጠናከሩ። በግብጽ በሲና ውስጥ 15 የአፍሪካ ስደተኞች ተገደሉ። በብሩንዲው ግድያ ቀጥሏል። በሊቢያ የአይሲስ ቅርንጫፍ መሪ በአየር ጥቃት ተገደለ ተባለ።
የወያኔ ቡድን መሪዎች በተለመደ ሴራና ተንኮል በመጠቀም የኢትዮጵያ ያለውን ድርቅና ረሃብ ትክክለኛ ሁኔታ የዓለም ሕብረተሰብ እንዳይረዳ ኢትዮጵያንም እንዳያውቁ ለማድረግ በድርቅና በረሃብ ዙሪያ መረጃ የማፈን የመቆጣጠርና የመከላከል ዘመቻ መጀመራቸው ታወቀ። በተለይም አንድ የቢቢሲ ጋዜጠኛ በወሎ ቆቦ በአንድ በረሃብና በድርቅ የተመታ ወረዳን ህዝቡን በማነጋገር በየቀኑ የምግብ እጦት ረሃብ ሁለት ህጻናት እንደሚሞቱ ከዘገበና በእማኝነትም አንድ በረሃብ ልጃቸው የሞተባቸው እናትን ካቀረበ ወዲህ የወያኔ መሪዎች በመደናገጥ ማንኛውንም ጋዜጠኛ በተለይም አፍቃሪ ወያኔ ያልሆነ ወደ ረሃብና ድርቅ ያለባቸው አካባቢዎች እንዳይሄድ ለቢቢሲ ቃለ ምልልስ ያደረጉት እናትንም ለወያኔ ልማት ኃይል የተባሉ ወዳደር ጋዜጠኞችን ማስተባበያ ቃለ ምልልስ እንዲሰጡ እየሰሩ መሆናቸው ተገልጿል። ወያኔ ይህን ገጽታዬን ያበላሻል፣ ለተቃዋሚዎችም ጥሩ ሁኔታን እንዳይፈጥር በማለት ለሰይጣናዊ ተንኮልና ሴራው ከወያኔ ጠቅላይ ሚኒስትር ቢሮ፣ ውጭ ጉዳይ ሚኒስትርና ኮሚኒኬሽን ሚኒስትር የተውጣጡ ኮሚቴዎች የረሃቡን ሁኔታ እንዲያፍኑና መረጃን እንዲቆጣጠሩ የተመደቡ ሲሆን ከጋዜጠኞችም በተጨማሪ የረድኤት ድርጅቶችም በዚህ ክትትልና ቁጥጥር ስር እንዲወድቁ ተብለዋል። በኢትዮጵያ ያለው የአንድ ዘር የበላይነት የነገሰበትን ዘረኛ አገዛዝ በመጥላትና ቅጥ ያጣውን ድህነት በመሸሽ ወደ ውጭ የሚኮበልሉ ኢትዮጵያውያን በሀገር ውስጥ የሸሹትን መከራና ችግር በባዕድ ሀገርም ስደት እየተከተላቸው መሆኑን በተደጋጋሚ ስንዘግብ መቆየታችን ይታወሳል። የማላዊ መንግስት ሰሞኑን በሕገ ወጥ መንገድ ወደ ሀገር የገቡ ያላቸውን 20 ኢትዮጵያውያን ስደተኞችን በሞዛምቢክ ድንበር አካባቢ ይዞ ማሰሩን አስታውቋል። የማላዊ የድንበር ፖሊስ ስደተኞችን ለማላዊ ኢሚግሬሽን ብሎ አሳልፎ መስጠቱም ታውቋል። የወያኔው ጠቅላይ ሚኒስትር ተብዬ ባለፈው ሳምንት ለቢቢሲ ጋዜጠኛ በሰጠው ቃለ ምልልስ ጋዜጠኞችን እንደሚንከባከብ፣ የጋዜጠኞችን ትችትና ነቀፌታን በደስታ እንደሚቀበል በተናገረ ሳምንት በማይሞላ ጊዜ ውስጥ የእንቁ መጽሔት ጋዜጠኛ ኤልያስ ገብሩና አምሳሉ ገብረ ኪዳን በወያኔ የፖለቲካ ፍርድ ቤት ቀርቦ የቀረበባቸውን የፈጠራ ክስ ተከላከሉ ተብለዋል። ይህን የፍርድ ቤት ጉዳይ የተከታተሉ ወገኖች ጋዜጠኞቹ የአቃቤ ሕግን የማስረጃ ዝርዝር ከሬጅስትራር ውሰዱ በማለት ብይን የሰጠ ዳኛ ጋዜጠኞቹን ለመቅጣት የቸኮለ ይመስላል በማለት ተናግረዋል። ይህ በ67 ገጽ የተጠናቀረው የፈጠራ ክስን ለማስተባበር ለታህሳስ 18 ቀን 2008 ዓ.ም ተለዋጭ ቀጠሮ ተሰጥቶ የፖለቲካ ፍርድ ቤቱ ትርኢት ተጠናቋል። በተመሳሳይ ዜና የኛ ፕሬስ በሚል መጠሪያ የሚታወቀው ጋዜጣ የገቢ ግብርና turnover tax ተጨማሪ የእሴት ታክስን በማጭበርበር ወንጀል ተከሶ የ582,000 ብር ቅጣት የተጣለበት ሲሆን ስራ አስኪያጁም መከሰሱ ታውቋል።
ባለፈው አርብ ምሽት በፓሪስ በተለያዩ ቦታዎች በአሸባሪዎች በተደረጉ ጥቃቶች 130 የሚሆኑ ሰዎች መገደላቸውና በርካታ መቁሰላቸውን ተከትሎ የፈረንሳይ መንግስት ለሶስት ተከታታይ ቀናት ብሔራዊ የሐዘን ቀን አውጆ ተግባራዊ ከማድረጉም ሌላ የተለያዩ እርምጃዎች ሲወስድ ቆይቷል። የአስቸኳይ ጊዜ አዋጅ ከመታወጁና የመግቢያ በሮችን ከመዝጋት በተጨማሪ ወደ 150 በሚሆኑ አካባቢዎች በተደረጉት አሰሳዎችና ፍተሻዎች አሸባሪዎች ናቸው ተብለው የተጠረጠሩ 25 ሰዎች በቁጥጥር ስር መዋላቸውና 100 የሚሆኑት ደግሞ በቤት ውስጥ እስር መታገታቸውም ታውቋል። በአሰሳዎቹ በርካታ ክላሽንኮቭና ሌሎች መሳሪያዎችም እንዲሁም በርከት ያሉ የነፍስ ወከፍ ሮኬት አምጣቂ መሳሪያዎች እንደተገኙ ተገልጸዋል። እሁድ ዕለት የፈረንሳይ አውሮፕላኖች በሶሪያ ሪካ ተብሎ በሚጠራው አካባቢ የአይሲስ የማሰልጠኛ ማዕከልና የመሳሪያ ማከማቻ ዴፖ ነው የተባለውን ቦታ ደብድበው ሙሉ በሙሉ የደመሰሱ መሆናቸውን ተናግረዋል። አይሲስ አውሮፕላኖቹ የደበደቡት ባዶ ቦታ እንጂ በአባላቱ ላይ ምንም አይነት ጉዳት የደረሰ አለመሆኑን በመግለጽ ተሳልቋል። የአርቡን ግድያ ግንባር ቀደም ሆነው ካካሄዱትና ራሳቸውን በመግደልም ሆነ በፖሊሶች ጥይት ከተገደሉት መካከል የአምስቱ ማንነት ቀደም ብሎ የታወቀ ሲሆን ሁለቱ ሰኞ ጠዋት ማንነታቸው ተረጋግጧል። ከነዚህ መካከል አንደኛው ከስደተኞቹ ጋር ተመሳስሎ በግሪክ በኩል የገባ መሆኑን ተደርሶበታል። የቤልጂየም ፖሊስ በሰፊው ፍተሻ እያካሄደ ነው። በሽብሩ ተሳታፊ ነበር ተብሎ የሚታመነው ሳላህ አብዱ ሰላም የተባለው የ26 ዓመት ግለሰብ በማምለጡ በጥብቅ እየተፈለገ መሆኑ ታውቋል። ቤልጂየም የተወለደውና የፈረንሳይ ዜግነት ያለው ይህ ግለሰብ መኪና ተከራይቶ አሸባሪዎች ድርጊቱን ወደሚፈጽሙት ቦታ ያደረሰ ሲሆን ሲመለስ ወሰን ላይ ፖሊስ ይዞት የለቀቀው መሆኑ ታውቋል። የቤልጂየም ፖሊሶች 7 የሚሆኑ ተጠርጣሪዎችን በቁጥጥር ስር አድርገው የነበረ ሲሆን ከነዚህ ውስጥ አንደኛው እየተፈለገ ያለው የአብዱሰላም ወንድም ቢሆንም ፍርድ ቤት ማስረጃ ስላልተገኘለት በነጻ ተለቋል። ሰኞ ዕለት እንዳገሩ አቆጣጠር ከቀኑ 5 ሰዓት ላይ የሞቱትን ለማስታወስ በፈረንሳይ ሀገር በአጠቃላይ የአንድ ደቂቃ ሕሊና ጸሎት ተደርጓል። ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። በፓሪስ የደረሰውን የአሸባሪዎች ጥቃት ተከትሎ ተመሳሳይ ጥቃት ሊደርስ ይችላል ከሚል ስጋት የኬንያና የኡጋንዳ ባለስልጣኖች እሁድ ዕለት ጥብቅ የጸጥታ ቁጥጥር ሲያደርጉ የዋሉ መሆናቸውን ተገልጿል። እሁድ ዕለት በናይሮቢና በካምፓላ ፖሊሶች በርከት ብለው ከመታየታቸውም ሌላ በአንዳንድ ቦታዎች ፍተሻ ማካሄዳቸው ተነግሯል። ሁለቱም ሀገሮች የሰላም አስከባሪ ኃይል ወደ ሶማሊያ በመላካቸው ከዚህ በፊት የአልሸባብ ጥቃት ኢላማ ሆኖ መቆየታቸው ይታወሳል። በመስከረም 2006 ዓመተ ምህረት በናይሮቢ ዌስትጌት ሾፒንግ ሞል በሚባለው የገበያ ቦታ አልሸባብ ባደረሰው ጥቃት 67 ሰዎች የሞቱ ሲሆን በሰሜን ጋሪሳ ከተማ ውስጥ በሚገኘው የኬንያ ዩኒቨርሲቲ ላይ በደረሰ ጥቃት ደግሞ ከ147 ሰዎች በላይ ተገድለዋል። በዩጋንዳ ዋና ከተማ በካምፓላም በሐምሌ 2002 በአንድ መጠጥ ቤትና በአንድ ሬስቶራንት ላይ የተካሄዱ የፈንጅ ጥቃቶች ከ70 ሰዎች በላይ የተገደሉ መሆናቸው ይታወሳል። ባለፈው ዓርብ ፓሪስ ውስጥ በአሸባሪዎች ከተገደሉት 129 ሰዎች መካከል አምስቱ አፍሪካውያን መሆናቸውም ተነግሯል። በግብጽ የሲናይ ባህረ ሰላጤ ራፋ በተባለችው የወሰን ከተማ ውስጥ 15 የአፍሪካ ስደተኞች ተገድለው አስከሬናቸው የተገኘ መሆኑን ፖሊስ አስታውቋል። በአካባቢው እስላማውያን አማጽያንና በመንግስት ወታደሮች መካከል ባለ ግጭት ምክንያት አካባቢው ውጥረት የነገሰበት መሆኑ የሚታወቅ ሲሆን ስደተኞችን የገደለው የትኛው ወገን እንደሆን ለማወቅ አልተቻለም። የሞቱት ስደተኞች በትክክል ከየትኛው የአፍሪካ ሀገር እንደመጡም የተሰጠ መረጃ የለም። እሁድ ምሽት ለሰኞ አጥቢያ በብሩንዲ ዋና ከተማ በቡጁምቡራ 6 ሰዎች ባልታወቁ ታጣቂዎች ተገድለው ያደሩ መሆናቸውን የዓይን እማኞችና የብሩንዲ ፖሊሶች ገልጸዋል። ከተገደሉት ሰዎች መካከል ሶስቱ መጠጥ ቤቱ ሲሆን አንደኛው ከመጠጥ ቤቱ ወጣ ባለ ቦታና ሌሎች ሁለቱ ደግሞ በተለያዩ የከተማው ቦታዎች ናቸው። የብሩንዲ መንግስት ያወጣው የአስቸኳይ ጊዜ አዋጅ በስራ ከዋለ ሳምንት ያለፈ ቢሆንም እስከዛሬ ግድያው ያልቆመ ሲሆን ሁኔታው በዚህ ከቀጠለ አገሪቱ ወደ ጠቅላላ የእርስ በርስ ጦርነት እያመራች ለመሆኗ አመላካች ነው ሲሉ ታዛቢዎች ይገልጻሉ። ባለፈው ዓመት ሚያዝያ ወር ጀምሮ በግላቸው ውሳኔ ፕሬዝዳንት በሆኑትና በሌሎች ተቃዋሚዎች መካከል በተነሳው ግጭት ከ240 ሰዎች መገደላቸውም ከ200,000 ሰው በላይ መሰደዳቸውም ይታወቃል። የአሜሪካ የመከላከያ ሚኒስቴር ቃል አቀባይ ቅዳሜ ዕለት በሰጠው መግለጫ በሊቢያ የአይሲስ መሪ የነበረው ግለሰብ አርብ ምሽት በተደረገ የአየር ጥቃት የተገደለ መሆኑን ገልጿል። የኢራቅ ዜጋ የሆነው አቡ ናቢል በሊቢያ የአይሲስ ክንፍ ዋና መሪ የነበረ ሲሆን ከግለሰቡ መገደል ጋር በምስራቅ ሊቢያ የወደብ ከተማ ውስጥ ያለው የቡድኑ የሕዝብ ማዕከል ሙሉ በሙሉ መደምሰሱ ተነግሯል። ያለፈው ዓመት በሊቢያ የሚገኙ የግብጽ ኮፕቲክ ክርስቲያኖች በዚህ አሸባሪ ቡድን በተገደሉበት ወቅት ናቢል ቃል አቀባይ የነበረ ሲሆን የሱም መገደል አይሲስ በሊቢያ ውስጥ ያለውን ጥንካሬ ቀንሷል ተብሎ ይገምታል። በተያያዘ ዜና ትናንት እሁድ በተጠቀሰችው በዳርና ከተማ በአይሲስ ደጋፊዎችና በሌሎች እስላማውያን ታጣቂዎች መካከል ከፍተኛ ጦርነት እየተካሄደ መሆኑ ተዘግቧል። ከዓመት በፊት የአይሲስ ታጣቂዎች ከተማውን ከተቆጣጠሩ በኋላ በከተማዋ የነበሩ የሙጃሂዲን ቅርንጫፍ የመልሶ ማጥቃት እርምጃ ወስዶ ከተወሰኑ የከተማው ክልሎች የአይሲስን ታጣቂዎች ለማስወጣት ችሎ ነበር። ለእሁድ ዕለት ውጊያ የተካሄደው ከዳርና 20 ኪሎ ሜትር ወጣ ብላ በምትገኘው አልፋታያ በተባለች ከተማ ሲሆን የውጊያው ውጤት ምን እንደሆነ አልታወቀም። በተያያዘ ዜና የአይሲስ ታጣቂዎች ስርቴ የተባለችውን ከተማም እንደሚቆጣጠሩ ተዘግቧል። ለዛሬ ያለን ዜና በዚሁ ተጠናቀቀ።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላደርግ አለባቸው ትቼ።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለባቸው ትቼ።
ወይ ማማ ወይ አባባ ብለው ሲሉ ሆድ ባባ አስጨነቀኝ ጭንቀታቸው ምንስ ሆኜ ምን ላርጋቸው? ሳያቸው አይኔ አፍጥጦ ተለየ ልቤ ደንግጦ ተብረከረከ ጉልበቴ ምን ላድርግ ዋደህነቴ በረሃብ ስቃይ ቸነፈር ግማሹ ጎኔ ሲቸገር ክው ብሎ ደርቆ አፋቸው የእግዜር ውሃ ሲጠማቸው ዋይ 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 ሲሉ የረሃብን ጉንፋን ሲስሉ እያዘንኩኝ ባይኔ አይቼ ምን ላድርግ አለባቸው ትቼ።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለባቸው ትቼ።
በዱር አንባ የፈሰሱ ለአቅመ አዳም ያልደረሱ ሁሉም ሕፃን ልጆች ናቸው። ምንስ ሆኜ ምን ላርጋቸው? ታምር ነው የአምላክ ስራ መቼ ያልቃል ብናወራ አንዱን ጎርፍ አጥለቅልቆት ሌላው ያልቃል በድርቆት። በዚች ከንቱ ድልል ዓለም መቼም ጠገብኩ የሚል የለም። የተገኘውን እንስጣቸው፣ ቸርነቱን አንንሳቸው። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላደርግ አለባቸው ትቼ።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላደርግ አለባቸው ትቼ።
ይብላኝልኝ ለእናታቸው አዘንኩኔ ለአባታቸው ከሕፃን ጋር ተንገላተው የሚይዙት ነገር አጥተው። ታምር ነው የአምላክ ስራ መቼ ያልቃል ብናወራ አንዱን ጎርፍ አጥለቅልቆት ሌላው ያልቃል በድርቆት። በዚች ከንቱ ድለላ ዓለም መቼም ጠገብኩ የሚል የለም። የተገኘውን እንስጣቸው፣ ቸርነቱን አንንሳቸው። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለባቸው ትቼ።
ከፍኖተ ዲሞክራሲ ዝግጅት ክፍል የቀረበ። ዋነኛው ቅራኔ ድርጅታዊ አሰራርና ምስጢራዊ ስምሪት በደም ከተገበየ ተመክሮ ጥቆማ ነው።
ወያኔ ከእባብም የከፋ መርዘኛ ስብስብ ነውና ድርጅቶችን ለማጥፋት ከተለመደው አፈና ውጭ ብዙ ስልቶች አሉት። ይህንን ማወቅ በጣም አስፈላጊና ጠቃሚ ይሆናል። በቅድሚያ መቼምና መቼም ዋናው ቅራኔ የትኛው እንደሆነ መሳት የለበትም። ወያኔ በዚህ ጉዳይ ላይ ውዥንብርን ነዝቷል፣ እየነዛም ነው። ዋናው የሕዝብ ጠላት መሆኑን ለመሸፈን አያሌ ጥረቶችን አድርጓል። ለዚህም ነው በወያኔ የሕዝብ ዋና ጠላትነት ላይ ምንም ብዥታ ሊኖር የማይገባው። ቅራኔዎችን በትክክል መፈረጅ ካቃተን ወዳጅና ጠላት ማን መሆኑ ይምታታና የትግል ትኩረት ይዛባል ወይም የተሳሳተ ይሆናል። በ1967 ዓመተ ምህረት ለምሳሌ ወያኔ ዋናው ቅራኔ ሰፊው ሕዝብ መካከል ያለው የብሔረሰብ ቅራኔ ነው ብሎ ተፈጥሞ ነበር። ኢህአፓ በበኩሉ በሕዝብ መካከል የሚኖር ልዩነት መለስተኛ ሲሆን ዋናው ቅራኔ መላ ሕዝቡ ከስርዓቱ ጋር ያለው ነው ብሎ አቋም ይዞ ነበር። የወያኔ የተሳሳተ የቅራኔ አፈረጃጀት ምንጩ የነበረው ጠባብና ዘረኛ አስተያየት፣ ጠባብ ብሔረተኝነት ነበር። በመጨረሻም ኢትዮጵያን ሸጦና በባዕዳን ታግዞ ለስልጣን በቅቶ ያደረሰውን ጉዳት የምናውቀው ነው። ዛሬም ሁኔታውን ስንመረምር ማነው ዋናው ጠላት ስንል ጫናው ዋና የሚለው ላይ ነው። አንጻራዊነትና ሚዛን እዚህ ላይ ቀዳሚ ሚና አላቸው። ዋና ጠላት ስንል ሌሎች ጠላቶች ወይም ቅራኔዎች የሉም ለማለት ሳይሆን ትኩረት በማን ላይ የሚለውን ቦታ ለመስጠት ነው። ኢትዮጵያን ሊገነጣጥሉ የሚጥሩ ኃይሎችና መንግስታት ሁሉ በጠላትነት ሊፈረጁ የሚገባቸው ሲሆን ሕዝብንና አገርን ግን ተውሳክ ሆኖ እያደማና እያሽመደመደ ያለው ወያኔ ነው። የወያኔ ጠላቶች በቀጥታና ሁሌም የሕዝብ ወዳጆች ናቸው ብሎ መደምደም ስህተት ነው። በፊት ለፊት ሊበላ የመጣ አነርን ሸሽቶ ወደ ጅብ ዋሻ አይገባም። ይህ እንዳለ ሆኖ ዋና ጠላትን ማወቅና በዋና ጠላት ላይ ማተኮር ተገቢ ነው። የህብረተሰቡ ችግሮች ሁሉ ይቀረፉ ዘንድ በቅድሚያ ወያኔን መጣል ያስፈልጋል እንጂ ወያኔ ቤተ መንግስት ተወዝፎ ችግሮችን ለማስወገድ ከቶም አይቻልም። ይህንን መገንዘብ ጠቃሚ ነው። ዘመን አልፎ ዘመን ሲተካ ተጨባጭ ሁኔታ ተለውጧል በሚል የሚወሰዱ አቋሞችና እርምጃዎች ተገቢ እርምትን የሚያሳዩ ሳይሆን ስህተትን የሚጠቁሙ መሆናቸውን ማወቅም ተገቢ ነው። አንዳንዶች ሁለገብ ትግል በተለይም ትጥቅ ትግል ጊዜው አልፎበታል የሚል ድምዳሜ የደረሱት በዚህ የተነሳ ነው። ጠለቅ ብለን ተጨባጩን ሁኔታ ስናጤነው ግን አመጽና የብረት ትግል አሁንም ለውጥን አዋላጅ ሆኖ በዓለም አቀፍ ደረጃ ይታያል። አሜሪካ ራሷ አድሃሪ ግቦቿን ለማሟላት ኃይል ነው እየተጠቀመች ያለችው። ተወደደም ተጠላም ኃይል ዋና መሆኑ ሊካድ የሚችል አይደለም። ዘመን ተለውጧል በሚል ብልጥ ፖለቲካ በሚል ሲሰበክ የቆየውና አሁንም ያለው ግን ድርጅትና ትግልን የሚጎዳ ለመሆኑ በሰፊው እሰጥ አገባ የሚያሻው አይደለም። በህቡዕ መደራጀት ተጨባጭ ሁኔታ ግድ የሚለው ሆኖ ሳለ መላ በረታቸውን ለተኩላና ለጅብ ከፍተው ያሉት ህቡዓዊ አሰራርን ሊነቅፉ ሲጥሩ እየታዘብን ነው። ወያኔ የአገራዊ ድርጅቶችን ህጋዊነት ለመፍቀድ የመሪዎችና አባላትን ስምና አድራሻ ይሰጠኝ ሲል መቃወም ሲገባ ዝርዝሩን አቅርበው እነሆ ያሉት ኋላ በነቂስ ሲለቀሙ ትምህርት ለመውሰዳቸው ማስረጃ የለም። ድርጅታዊ አሰራር የሚወሰነው ባለው ተጨባጭ ሁኔታ ነው። ዴሞክራሲያዊ ስርዓት በሰፈነበት አሰራሩ ይህንን ከግምት ያስገባ ይሆናል። ጸረ ሕዝብ አፋኝ አገዛዝ ባለበት ህቡዓዊ ይዞታ የግድ ይሆናል። በህጋዊነት እንሰራለን ያሉትም ህቡዓዊ ክፍል ሊኖራቸው ይገባል ማለት ነው። ሁሉንም በአደባባይ አስጥቶና ግልጽ አድርጎ ለወያኔ ማቅረቡ ውድቀትን መጋበዝ ነው። የድርጅትን ምስጢራዊ ገጽታ ማጠናከርና ድርጅትን ከወያኔ ሰርሳሪዎች መከላከል ለድርጅት ህልውና ወሳኝ ነው። ህቡዓይነት አያሻም የሚሉ ስለ ፖለቲካም ስለ ኢትዮጵያ ተጨባጭ ሁኔታ ትምህርትን መቅሰም አለባቸው። አያውቁምና የትግልን ሀሁ ምስጢር ምስጢር መባሉ ልክፍት አይደለም። ምስጢር በመባከኑ በህዝብ ትግል ላይ ብዙ ጉዳት ደርሷል።
ዘመን አመጣሽ የግንኙነትና የመልእክት ማስተላለፊያዎች ፌስቡክ፣ ትዊተር ወዘተ በመገኘታቸው በእነዚህ ገጾች ላይ የሚለጠፉት መታወቅ መጋለጥ የሌለባቸው ናቸው። ያንዱን ድርጅት ገበና ሌላው ያሰጣል፣ ያጋልጠዋል። ማን ይጠቀማል? ወያኔ። በህዝብ ጎራ ውስጥ መያዝ ያለባቸው ሁሉ ወያኔን ባቀፈ ሰፊ ድብልቅልቅ መድረክ ይናፈሳሉ። ስህተት። በህዝብ ጎራ ባሉ ድርጅቶች መካከል ያሉ አለመግባባቶች ወያኔ በሚሳተፍበት መድረክ ፓልቶክ ወዘተ ተዘርግፎ ንትርክ የሚካሄድበት ሳይሆን በተገቢ አያያዝ በውስጥ መጨረስ ያለበት ነው። አቋሞችን በተመለከተ ትችትና ሂስን ማቅረቡ ጉዳዩ ሚስጥር አይደለምና በዚህ መንገድ ሊታፈን የሚገባው ሳይሆን የሚበረታታ ነው። ልዩ ልዩ አስተሳሰቦች በህዝብ ዘንድ በግልጽ ተበራይተው ህዝብ ተወያይቶባቸው ምርቱን ከግርዱ ለይቶ አቋም የሚይዝባቸውን ሁኔታ መፍጠር ማመቻቸት አስፈላጊ ነው። አትንኩኝ የሹም ዶሮ ነኝ የሐቀኛ የህዝብ ድርጅት አቋም ሊሆን አይችልም፣ አይገባምም። አንዳንድ ድርጅቶች መርሃ ግብር ይኑራቸው አይኑራቸው የማይታወቅበት ሁኔታ አለ። ህዝብ ሁሉንም መርሃ ግብር ወይም ፕሮግራም አጢኖ ምርጫውን ማድረግ መብቱ ነው። ወሳኙ እሱ ነውና እሷ ናትና። አንድ ድርጅት ብቻ የሚለው አቋም 100% እንደ ወያኔ ምርጫ ዝቅጠት ነው። አንድ ሬዲዮና ቴሌቪዥን ብቻም ተመሳሳይ ነው። ሰፊ መድረክና የትግል ሜዳ አለ። በዚህም ሁሉም አገር ወዳድ ተቃዋሚ ሊሳተፍ መቻል አለበት። ወያኔ የፖለቲካ መድረኩን አጥቦና ሰላማዊ ተብየውን ትግል መቀለጃ አድርጎት ባለበት የትኛው የትግል ስልት የሚለውን መወሰኑ ቀለል ቢልም አማራጮቹን ሁሉ ዘግቷቸዋልና ትግሉን እንመራለን ባዮች ድርጅቶች መከተል ያለባቸውን መስመር በተመለከተም ለሁሉም ግልጽ ሆኖ ያለ አይደለም። ድርጅቶች ሙያተኛ አሰራርን በግልብነት ከተኩ የሚከተለው መዘዝ ውድቀትን አጃቢ ነው። ወያኔ በስልት የፈጠራቸው ተለጣፊዎች ተቃዋሚ መስለው ያደረሱት ጉዳይ ሊዘነጋ የሚችል አይደለም። የልደቱ አያሌውን ሚና ያጤኗል። ቅንጅትን አፍርሰው ውር ውር ሲሉ የቆዩትን ያስታውሷል። ወደ ኋላ ከተሄደም የባንዳን ጸያፍ ሚና ይጠቅሷል። ታሪካችን ሀብታም ነው። ካነበብነው ካጤንነው እነሆ ብሎ ተመክሮን ይመግባል። ሁኔታዎች በእርግጥ ተለዋውጠዋል። ትላንት ግግም ብሎ ዛሬን አይደለም። ሆኖም በሌሎች አገሮች ያለው ለውጥ በኢትዮጵያም ተከስቷል ማለት አይደለም። በሌሎች አገሮች ያለው ግልጽነት ወይም ዴሞክራሲያዊ ሁኔታ በኢትዮጵያ አልተከሰተም። ወያኔ ደርግን ቀጥሎ ኢትዮጵያን እንዳገር የማጥፋት ተልእኮን አክሎበታል። የመብት ረገጣና አፈናም አላበራም። በዚህ ዘረኛና አፋኝ ሁኔታ ለውጥ መጣ ብሎ ራስን ማዝረክረክና መብት የሚከበርበት ሁኔታ ያለ አስመስሎ ወስዶ ግልጽነት፣ ስልጡን ፖለቲካ ገለመሌ ማለቱ ራስን ለጥቃት አጋልጦ መስጠት ነው። መስሎ የሚታየውን ከሆነውና ካለው ሁኔታ ነጥሎ ማየት ያስፈልጋል። የወያኔን ጭምብል ማውለቅ ማለት ነው። ተቃዋሚ መስለው የሕዝብን ትግል የሚያደናቅፉትን ማወቅ ማለት ነው። የፈሪሳውያንን ጆሮ አደንቋሪ ጫጫታን ወደ ጎን አስወግዶ ድርጅቶች ህቡዓዊነትን እንዲጠቀሙበት ሁኔታው የግድ ይላል። መቀናጣት አይደለም። የወያኔ ሰርጎ ገቦች ግን ይህንን አማራጭ ሊዘጉ ይጥራሉ። ግልጽ ሁኑ ሲሉ ራቁታችሁን ሁኑና እንምታችሁ ነው መልእክቱ። ተገልቦ የቆመ ድርጅት ራሱን ሊከላከል ያዳግተዋል። ከራስ እስከ ውስጥ እግሩ ወያኔ አውቆታልና ማለት ነው። ድርጅቶች ይህን ጊዜ ተለውጧልና ግልጽነት ቅዠት ትተው በሙያተኛ አሰራር ራሳቸውን ከጠላት መደበቅ ይገባቸዋል። ወያኔ የሕዝብ ጠላት ነውና የሕዝብን ጎራ ሊያተራምስ ሊያጠፋ ነው እንቅስቃሴው። ይህን ተገንዝቦ ተገቢውን አሰራር መምረጡ ብልጥነት ይሆናል። ሕዝብ ሁሉ በአሜሪካ ነዋሪ አለመሆኑንም መዘንጋት አይፈቀድም። ዋናው ቅራኔያችን ከወያኔ አገዛዝ ጋር ነው። ይህን ስንል ግን በመለስተኛ ደረጃ ቢፈረጁም በኢትዮጵያ ላይ ጥፋትን፣ ግንጠላን እያሴሩ ያሉትን እንረሳለን ማለት አይደለም። ወያኔን የሚቃወሙ ግን ኢትዮጵያን ልክ እንደ ወያኔ ሊያጠፉ የሚሹ ኃይሎች አሉ። መንግስት ነን ከሚሉት ሁለት ሶስት የአካባቢዎችን መጥቀስ ይቻላል።
ኢትዮጵያ ጠላት አላነሳትም። ይህንን ሁሉ በእይታችን አስገብተን ነው ስለ ትኩረት የምናነሳው። መለስተኛ ቅራኔ መለስተኛ ቢሆንም ቅራኔ መሆኑን መርሳት አይቻልም። በግንባር ልንፋለም ስንነሳ በጎንና በሰርጥ ያሉትን ዘንግተን ሊሆን አይችልም። የጦርነት ስልት መመሪያ በዚህ ላይ ጠቀሜታ አለው። ጠላቱን የዘነጋና የናቀ ጉዳትን ይቀበላል። ወያኔስ ወያኔ ነው፣ ሌላውስ እንዴት ነው ብለን መመርመር መዘጋጀት አለብን ማለት ነው። ይህን በተመለከተ ወያኔ ቅጥረኞቹን አሰልፎ የከፈተው ሰፊ ጸረ ኢህአፓ ዘመቻ ማጠየቂያው ግልጽ ይሆናል። ኢህአፓ ወያኔን ዘረኛ ወያኔ እንጂ የኢትዮጵያ መንግስት ብሎ አያቀርበውም። ጠላትነቱን ግልጽልጽ አድርጎም ያጋልጠዋል። ለወያኔ አንቱታ የለውም። ትችቱም ህዝብን ይቀሰቅሳል በጸረ ወያኔነት። ይህ ነው ወያኔን እያቃጠለ የፍኖተንም ድምፅ ለማፈን የሚወራጨው። ቀደም በየካቲት ዋዜማ አብዮት ምንድን ነው? ያስፈልጋልን? ዝግጅቱስ ምን ምን ይጠይቃል? ወዘተ በሚል ሰፊ ውይይት መካሄዱን ብዙዎች አያውቁም። ግን በተራማጅ ምሁራን ተደርጓል። በጭፍን አልተገባም ለወሳኙ ፈተናና ትግል።